ትንቢተ ኢሳይያስ ምዕራፍ 31። ስለ እርዳታ ወደ ግብፅ ለሚወርዱ በፈረሶችም ለሚደገፉ ስለ ብዛታቸውም በሰረገሎች እጅግ ብርቱዎችም ስለሆኑ በፈረሰኞች ለሚታመኑ ወደ እስራኤል ቅዱስ ለማይመለከቱ እግዚአብሔርንም ለማይፈልጉ ወዮላቸው። እርሱ ግን ደግሞ ጠቢብ ነው፣ ክፉንም ነገር ያመጣል፣ ቃሉንም አይመልስም። በክፉም አድራጊዎች ቤት ላይ በደልንም በሚሠሩ ረዳት ላይ ይነሣል። ግብፃውያን ሰዎች እንጂ አምላክ አይደሉም፣ ፈረሶቻቸውም ሥጋ እንጂ መንፈስ አይደሉም። እግዚአብሔርም እጁን በዘረጋ ጊዜ ረጂው ይሰናከላል፣ ተረጂውም ይወድቃል፣ ሁሉም በአንድ ላይ ይጠፋሉ። እግዚአብሔርም እንዲህ ይላልና አንበሳ ወይም የአንበሳ ደቦል በንጥቂያው ላይ ሲያገሳ ብዙ እረኞች ቢከማቹበት ከቃላቸው እንደማይፈራ ከድምፃቸውም እንደማይዋረድ እንዲሁ የሠራዊት ጌታ እግዚአብሔር በጽዮን ተራራና በኮረብታዋ ላይ ይዋጋ ዘንድ ይወርዳል። እንደሚበር ወፍ እንዲሁ የሠራዊት ጌታ እግዚአብሔር ኢየሩሳሌምን ይጋርዳታል፣ ይከለክላታል፣ ይታደጋታል፣ አልፎም ያድናታል። እናንተ የእስራኤል ልጆች ሆይ አጥብቃችሁ ወዳመፃችሁበት ተመለሱ። በዚያም ቀን እያንዳንዳቸው እጆቻቸው ለኃጢአት የሠሩላቸውን የብሩንና የወርቁን ጣዖቶቻቸውን ይጥላሉ። አሦርም የሰው ባልሆነ ሰይፍ ይወድቃል፣ የሰውም ያልሆነ ሰይፍ ይበላዋል። ከሰይፍም ይሸሻሉ፣ ጎበዛዝቱም ገባሮች ይሆናሉ። አምባውም ከፍርሃት የተነሣ ያልፋል፣ መሳፍንቱም ከዓላማው የተነሣ ይደነግጣሉ ይላል እሳቱ በጽዮን እቶኑም በኢየሩሳሌም የሆነ እግዚአብሔር። ትንቢተ ኢሳይያስ ምዕራፍ 32። እነሆ ንጉሥ በጽድቅ ይነግሣል፣ መሳፍንትም በፍርድ ይገዛሉ። ሰውም ከነፋስ እንደ መሸሸጊያ ከዐውሎ ነፋስም እንደ መጠጊያ በጥም ቦታም እንደ ወንዝ ፈሳሽ በበረሃም አገር እንደ ትልቅ ድንጋይ ጥላ ይሆናል። የሚያዩትም ሰዎች ዓይኖች አይጨፍኑም፣ የሚሰሙትም ጆሮች ያደምጣሉ። ጥንቃቄ የሌላቸው ሰዎች ልብ እውቀትን ታስተውላለች፣ የተብታቦችም ምላስ ደህና አድርጋ ትናገራለች። ከእንግዲህ ወዲህ ሰነፍ ከበርቴ ተብሎ አይጠራም፣ ንፉግም ለጋስ አይባልም። ሰነፍ ግን ስንፍናን ይናገራል፣ ልቡም ዝንጉነትን ይፈጽም ዘንድ በእግዚአብሔርም ላይ ስሕተትን ይናገር ዘንድ የተራበችውንም ሰውነት ባዶ ያደርግ ዘንድ ከተጠማም ሰው መጠጥ ይቈርጥ ዘንድ በደልን ይሠራል። የንፉግም ዕቃ ክፉ ናት። ችግረኛ ቅን ነገርን በተናገረ ጊዜ እንኳን እርሱ በሐሰት ቃል ድሃውን ያጠፋ ዘንድ ክፉን ሐሳብ ያስባል። ከበርቴ ሰው ግን ለመከበር ያስባል፣ በመከበርም ጸንቶ ይኖራል። እናንተ ዓለመኞች ሴቶች ሆይ ተነሡ፣ ድምፄንም ስሙ። እናንተ ተማምናችሁ የምትቀመጡ ሴቶች ልጆች ሆይ ንግግሬን አድምጡ። እናንተ ተማምናችሁ የምትቀመጡ ሴቶች ሆይ ወይንን መቁረጥ ይጠፋልና ፍሬም ማከማቸት አይመጣምና ከዓመትና ከጥቂት ቀን በኋላ ትንቀጠቀጣላችሁ። እናንተ ዓለመኞች ሴቶች ሆይ ተጠንቀቁ፣ ተማምናችሁም የምትቀመጡ ሆይ ተንቀጥቀጡ። ልብሳችሁን አውልቁ፣ ራቁታችሁንም ሁኑ፣ ወገባችሁንም በማቅ ታጠቁ። ስለ ተወደደችውም እርሻ ስለሚያፈራውም ወይን ደረታችሁን ድቁ። በሕዝቤ ምድር ላይ በደስታ ከተማ ባሉት በደስታ ቤቶች ሁሉ ላይ እሾህና ኩርንችት ይወጣባቸዋል። አዳራሹ ወና ትሆናለችና የብዙ ሰውም ከተማ ትለቀቃለችና፣ አምባውና ግንቡም ለዘላለም ዋሻ፣ የምድረ በዳም አህያ ደስታ፣ የመንጎችም ማሰማርያ ይሆናልና። ይህም መንፈስ ከላይ እስከሚፈስልን ምድረ በዳውም ፍሬያማ እርሻ እስኪሆን ፍሬያማውም እርሻ ዱር ተብሎ እስኪቆጠር ድረስ ይሆናል። ከዚያም በኋላ ፍርድ በምድረ በዳ ይኖራል፣ ጽድቅም በፍሬያማው እርሻ ያድራል። የጽድቅም ሥራ ሰላም፣ የጽድቅም ፍሬ ለዘላለም ጸጥታና መታመን ይሆናል። ሕዝቤም በሰላም ማደሪያ፣ በመታመን ቤት፣ በጸጥተኛ ማረፊያ ይቀመጣል። በረዶ ግን በዱር ላይ ይወርዳል፣ ከተማም ፈጽማ ትዋረዳለች። እናንተ የበሬና የአህያ እግር እየነዳችሁ በውኃው ሁሉ አጠገብ የምትዘሩ ብፁዓን ናችሁ። ትንቢተ ኢሳይያስ ምዕራፍ 33። አንተ ሳትጠፋ የምታጠፋ በአንተም ላይ ወንጀል ሳይደረግ ወንጀል የምታደርግ ወዮልህ። ማጥፋትን በተውህ ጊዜ ትጠፋለህ፣ ወንጀልንም በተውህ ጊዜ ይወነጅሉሃል። አቤቱ ማረን፣ አንተን ተማምነናል። ጠዋት ጠዋት ክንድ በመከራም ጊዜ ማዳን ሁነን።
ከፍጅት ድምፅ ወገኖች ሸሹ፣ በመነሣትህም አሕዛብ ተበተኑ። አንበጣ እንደሚሰበስብ ምርኳችሁ ትሰበሰባለች፣ ኩብኩባም እንደሚዘልል ሰዎች ይዘሉበታል። እግዚአብሔር በአርያም ተቀምጦአልና ከፍ ከፍ አለ፣ ጽዮንን በፍርድና በጽድቅ ሞላት። የዘመንህም ጸጥታ የመድኃኒት ብዛት ጥበብና ዕውቀት ይሆናል። እግዚአብሔርን መፍራት መዝገቡ ነው። እነሆ ኃይለኞቻቸው በሜዳ ይጮኻሉ፣ የሰላም መልእክተኞች መራራ ልቅሶ ያለቅሳሉ። መንገዶች ባድማ ሆኑ፣ ተላላፊም ቀረ። እርሱም ቃል ኪዳንን አፈረሰ፣ ከተሞችንም ናቀ፣ ሰውንም አልተመለከተም። ምድሪቱ አለቀሰች ከሳችም፣ ሊባኖስ አፈረ ጠወለገም። ሳሮን እንደ ምድረ በዳ ሆነ፣ ባሳንና ቀርሜሎስ ቅጠላቸውን አረገፉ። አሁን እነሣለሁ ይላል እግዚአብሔር፣ አሁን እከብራለሁ፣ አሁን ከፍ ከፍ እላለሁ። ገለባን ትፀንሳላችሁ፣ እብቅንም ትወልዳላችሁ። እስትንፋሳችሁ የምትበላችሁ እሳት ናት። አሕዛብም እንደ ተቃጠለ ኖራ ተቆርጦም በእሳት እንደ ተቃጠለ እሾህ ይሆናል። እናንተ በሩቅ ያላችሁ የሠራሁትን ስሙ፣ እናንተም በቅርብ ያላችሁ ኃይሌን እወቁ። በጽዮን ያሉ ኃጢአተኞች ፈሩ፣ መንቀጥቀጥ ዝንጎዎቹን ያዘ። ከምትበላ እሳት ጋር መኖርን የሚችል ከእኛ ማን አለ? ለዘላለም ከምትነድ እሳት ጋር መኖርን የሚችል ከእኛ ማን አለ? በጽድቅ የሚኖር፣ ቅን ነገርን የሚናገር፣ በሽንገላ የሚገኝ ትርፍን የሚንቅ፣ መማለጃን ከመጨበጥ እጁን የሚያራግፍ፣ ደም ማፍሰስን ከመስማት ጆሮቹን የሚያደነቁር፣ ክፋትንም ከማየት ዓይኖቹን የሚጨፍን ነው። እርሱ ከፍ ባለ ስፍራ ይቀመጣል፣ ጠንካራ አምባ መጠጊያውም ይሆናል። እንጀራም ይሰጠዋል፣ ውኃውም የታመነች ትሆናለች። ዓይኖችህ ንጉሥን በውበቱ ያዩታል፣ እነርሱም በሩቅ ያለች ምድርን ያዩታል። ልብህን ጸሐፊ ወዴት አለ? መዛኝስ ወዴት አለ? ግንቦቹንስ የቈጠረ ወዴት አለ? ብሎ የሚያስፈራ ነገር ያስባል። ጨካኝን ሕዝብ ቋንቋው ለማስተዋል፣ ጥልቅ የሆነውንም አንደበቱ ለማስተዋል ጸያፍ የሆነውን ሕዝብ አታይም። የበዓላችንን ከተማ ጽዮንን ተመልከት። ዓይኖችህ የሰላም ማደሪያ፣ ካስማውም ለዘላለም የማይነቀል፣ አውታሩም ሁሉ የማይበጠስ የማይወገድ ድንኳን የሆነውን ኢየሩሳሌምን ያያሉ። እግዚአብሔር በዚያ የሰፉ ወንዞችና የመስኖ ስፍራ ሆኖ ከእኛ ጋር በግርማ ይሆናል። የሚቀዝፉ መርከቦች አይገቡባትም፣ ታላላቆችም መርከቦች አያልፉባትም። እግዚአብሔር ፈራጃችን ነው፣ እግዚአብሔር ሕግን ሰጪያችን ነው። እግዚአብሔር ንጉሣችን ነው፣ እርሱ ያድነናል። ገመዶች ላልተዋል፣ ደቀላቸውንም አላጸኑም፣ ሸራውንም መዘርጋት አልቻሉም። በዚያም ጊዜ የብዙ ምርኮ ብዝበዛ፣ የተከፈለ አንካሶች እንኳን ብዝበዛውን በዘበዙ። ከዚያም የሚበልጥ ታምሜአለሁ አይልም። በእርሷም የሚቀመጡ ሰዎች በደላቸው ይቅር ይባልላቸዋል።